ለከተማዋ ልማትና ውበት። ይህ ፕሮግራም ከቴፒ ከተማ ማዘጋጃ ቤት ጋር በመተባበር በየሳምንቱ በዚህ ሰዓት የሚቀርብላችሁ ለከተማዋ ልማትና ውበት የተሰኘው ፕሮግራማችን ነው። በዝግጅቱ የቴፒ ከተማን ለኑሮ ምቹ፣ ጽዱና ተወዳዳሪ ከተማ ለማድረግ በማዘጋጃ ቤቱ በህብረተሰቡና በሌሎች አካላት እየተደረጉ ያሉ እንቅስቃሴዎች ይቃኙበታል። በማዘጋጃ ቤቱ አገልግሎት አሰጣጥ ዙሪያም ህብረተሰቡ ሀሳብ አስተያየቱን ይሰጥበታል። ለከተማዋ ልማትና ውበት። መሬት የመንግስትና የሕዝብ ንብረት ሆኖ የመሬት አጠቃቀም በሕግ እንደሚወሰን በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ሕገ መንግስት አንቀጽ 40 የተደነገገ በመሆኑ በመላው ሀገሪቱ በሁሉም ክፍላተ ኢኮኖሚዎችና ክፍሎች በመመዝገብ ላይ ያለው ቀጣይነት የተላበሰ ፈጣን የኢኮኖሚ እድገት የከተማ መሬት ፍላጎትን በዘላቂነትና በከፍተኛ ደረጃ እየጨመረ እንዲመጣ በማድረጉና ይህም ሁኔታ ብቃት በተላበሰና ለፍላጎቱ ተገቢ የመሬት ሀብት አቅርቦት ምላሽ ሊሰጥ በሚችል አስተዳደር በአግባቡ መመራት ያለበት በመሆኑ ለተሳለጠ፣ ለውጤታማ፣ ለፍትሐዊና ለጤናማ የመሬትና መሬት ነክ ንብረት ገበያ ልማት ቀጣይነት ለተላበሰ የነጻ ገበያ ስርዓት መስፋፋት ግልጽና ተጠያቂነት ለሰፈነበት እንዲሁም የመሬት ባለቤቱና የመሬት ተጠቃሚው መብቶችና ግዴታዎችን ለማረጋገጥ የሚያስችል የመሬት አስተዳደር ስነ ስርዓት ለመገንባት የመንግስት አስተዳደር መኖር እጅግ መሰረታዊ ተቋማዊ ፍላጎት በመሆኑ በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ህገ መንግስት አንቀጽ 55 ንዑስ አንቀጽ 2 ህዝባር ሀ መሰረት እንደተደነገገ ይታወቃል። ከቅርብ ዓመታት ወዲህ በተፈጠረው የኑሮ ውድነት ጋር ተዳምሮ አሁን ላይ የመኖሪያ ቤት ችግር አሳሳቢ የሆነ በመምጣቱ ምክንያት በሸካ ዞን የቴፒ ከተማ ማዘጋጃ ቤት የነዋሪዎቹን የቤት ችግር ለመፍታት ትኩረት ሰጥቶ እየሰራ እንደሚገኝ ይታወቃል። የተከበራችሁ የፕሮግራማችን ተከታታዮች፣ በዛሬው ዝግጅታችን የቴፒ ከተማ ማዘጋጃ ቤት ከደቡብ ሬዲዮና ቴሌቪዥን ድርጅት ከማሻ ኤፍኤም 103.8 ሬዲዮ ጣቢያ ጋር በመተባበር ማዘጋጃ ቤቱ በሊዝ አሰራርና አተገባበር በተመለከተ ያሰናዳነውን ፕሮግራም ይዘን ቀርበናል። የፕሮግራሙ አዘጋጅና አቅራቢ ትዕግስት በዛብህ ነኝ። እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። በከተማ የሚኖሩ የህብረተሰብ ክፍሎች ችግር ውስጥ እንዲገቡ የሚያደርግ የመኖሪያ ቤት እጥረት እንደሆነ ይታወቃል። ይህንኑ ችግር ለመቅረፍ በ2016 ዓ.ም በቴፒ ከተማ 7 ሄክታር የሚጠጋ ለመኖሪያ ቤትና ለተለያዩ አገልግሎት የሚውል መሬት በሊዝ አዋጅ መሰረት ተዘጋጅቶ መተላለፉን የከተማው ማዘጋጃ ቤት ኃላፊ አቶ ያሬድ ለገሰ ይናገራሉ።
የመሬት ፍላጎት እንግዲህ አሁን ላይ ከምንም ነገር በላይ እንደ ዞንም እንደ ቴፒ ከተማም በጣም ከፍተኛ የሆነበት ጊዜ ላይ ያለ ነውና ይህንን ችግር ለመቅረፍ ከአምና ከ2016 ጀምሮ ባለፉት በርካታ almost ወደ 6 ዓመት አካባቢ ሳይዘጋጅ የቆየ፣ በተለያየ ምክንያት ሳይዘጋጅ የቆየ የግል መኖሪያ ቤት መስሪያ ቦታ የሊዝ ጨረታ ሳይወጣ ቆይቶ ነበረና እሱን ከአምና ጀምሮ በማዘጋጃም በዞን አስተዳደርም እንዲሁም በከተማ አስተዳደር በኩል ከፍተኛ የካሳ ክፍያ በማድረግ አምና ላይ 2016 ላይ almost ወደ 7 ሄክታር አካባቢ የሚጠጋ፣ 6.9 ሄክታር አካባቢ የመኖሪያ ቤትና ለተለያዩ አገልግሎት የሚውል መሬት ተዘጋጅቶ አምና 2016 ወደ ሰኔ አካባቢ ጨረታ ወጥቶ የተላለፈበት ሁኔታ አለ። ይህም እንግዲህ በርካታ ችግሮችን ቀርፏል ብለን ነው የምናስበው። ያው በቂ ነው ብለን ባናምንም ከዛ በኋላ ግን ቀጣይነት ባለው መልኩ ዘንድሮም ይህንኑ ስራ አስቀጥለን ቀጥለናል።
ባለፈው ዓመት ከተዘጋጁት ፕሎቶች በርካቶች ለአልሚዎች መተላለፉን የሚገልጹት ኃላፊው መሬቱ በሊዝ አዋጅ መመሪያ መሰረት እየቀረበ መሆኑን አንስተዋል።
አምና ከተዘጋጁ 124 plot የመኖሪያ ቤት ቦታዎች ውስጥ በ2016 almost ወደ 68 አካባቢውን ለአልሚዎች አስተላልፈን በዛ ልክ አስተናግደን ጨርሰን ነበረ።
አሁን ላይ እንደ ከተማ የመሬት ችግር ባይኖርም የካሳ ክፍያ ከፍተኛ በመሆኑ በተፈለገው ልክ ማቅረብ እንዳልተቻለም ይገልጻሉ።
ከካሳ ክፍያ ጋር መሬት የማዘጋጀት አሁን ከፍተኛ የመሬት ችግር አይደለም እንደ ቴፒ ከተማ ያለብን። የካሳ ክፍያው ግን እንግዲህ cash crop area እንደመሆኑ ቴፒ እያንዳንዷ የምንሄድባት መሬቱን ለማዘጋጀት የምንሄድባት አካባቢዎች ጠቅላላ ከፍተኛ ቁጥር ያለው ቡና፣ ከፍተኛ ቁጥር ያለው የተለያዩ ቅመማ ቅመሞችን ነው እያገኘን ያለ ነው እና እነዚህን ቆጥሮ ካሳ ግምት ከፍሎ ወደ ከይገባኛል አጽድቶ ለማስተላለፍ ቀላል የማይባል ፈተና ነው ያለው። ቀላል የማይባል ፈተና ነው ያለው። ነገር ግን ይህንንም ተቋቁመን ቅድም እንዳልኩሽ ከነበሩን 20 ምናምን ማህበራት almost ወደ 24 አካባቢ ማህበራት ዘጠኙን አስተላልፈናል። የሚቀሩን ደግሞ እንደዚሁ 16 16 አካባቢ ማህበራት አሉ። እነሱንም በቀጣይነት ችግር ተቋቁመን የምናስተላልፍበት ሁኔታ ነው የሚኖረው። ስለዚህ የሊዝ ጨረታውም እንደተጠበቀ ነው።
ከተለያዩ ማህበራዊ መሰረቶች ለተውጣጡ ማህበራት መሬት ተዘጋጅቶ እንደተላለፈም አቶ ያሬድ ይናገራሉ።
የተደራጁ ማህበራትንም ደግሞ የመንግስት ሰራተኞችን ደግሞ በማህበር የተደራጁትን ጎን ለጎን የምናስተናግድበት ሁኔታ እንደዚሁ የሚቀጥል ነው የሚሆነው ማለት ነው። ስለዚህ በቀጣይነት እየተጋገዝን እነዚህን ችግሮች ፈተን በእርግጠኝነት በዚህ ዓመት እኛ ጋር ያሉ አደረጃጀታቸውን ጨርሰው እኛ ጋር መሬት እየጠበቁ ያሉ ማህበራት የሚስተናገዱበት ሁኔታ ይኖራል የሚል እምነት አለ። ሁሉንም የህብረተሰብ ክፍል የመንግስት ሰራተኛው፣ መምህራኑንም፣ የከተማ ነዋሪውንም፣ የመከላከያ ሰራዊት ተመላሾችንም ለሁሉም የአደረጃጀቱ መመሪያ አለው። ስለዚህ በዛ መመሪያ መሰረት መንግስት ሰራተኛው እንደ በመንግስት ሰራተኛ፣ መከላከያው በመከላከያ፣ የከተማው ነዋሪ ደግሞ እንደዚሁ የራሳቸው መመሪያ ስላለው ለምሳሌ የመከላከያ ሰራዊቱ ከሆነ መከላከያ ሰራዊቱ አደረጃጀቱ ምን ይመስላል፣ ቁጠባው ምን ያክል ነው፣ ምን ይመስላል የሚለው የራሱ አደረጃጀት አለው። የመንግስት ሰራተኛውን በተመሳሳይ፣ የሌላውም የህብረተሰብ ክፍል ደግሞ እንደዚሁ የነዋሪ በተመሳሳይ አደረጃጀት ስርዓት አለው ማለት ነው። ስለዚህ አደረጃጀቱ በእርግጥ ማዘጋጃ ቤት ውስጥ አይደለም፣ አደረጃጀቱ ህብረት ስራ unit ላይ ነው የሚጠናቀቀው። እዛ አደረጃጀቱ ከተጠናቀቀ በኋላ ነው መሬት ጉዳይ ነው ወደ ማዘጋጃ ቤት የሚመጣው ማለት ነው። ስለዚህ የመንግስት ሰራተኛውም የመከላከያውም ሌላውም የህብረተሰብ ክፍል ቅድም እንዳልኩሽ የየራሱ መመሪያ አለው። መመሪያው አንድ ነው። በእርግጥ ግን አደረጃጀቱን በተመለከተ ከቁጠባ ጋር የተያያዘ አንዳንድ የተለያዩ ነገሮች አሉ። ስለዚህ በዛ አግባብ ተጠናቆ ወደኛ ሲመጣ የሚስተናገድ ነው የሚሆነው። ነገር ግን እኛ ጋር አሁን ምን አለ መሰለሽ፣ መመሪያው በግልጽ የሚያስቀምጠው ቀድሞ የመጣን የተደራጀ ማህበር ቀድሞ ይገለገላል የሚል ነው። ስለዚህ ትንሽ አንዳንድ ያለመግባባቶች ነገሮች፣ misunderstanding ኦች አሉ ከሚደራጁ ማህበራት ጋር። እሱንም በግልጽ እየተነጋገርን እያስተካከልን ያለንበት ሁኔታ ነው ያለው። Anyway ግን ቅድም ባልኩት መሰረት ቀላል ቁጥር አይደለም ያስተነፈስነው። Almost ወደ 126 አካባቢ ግለሰቦችን ወይም አባወራዎችን ብንልም እነዚህም በዘጠኝ ማህበራት ውስጥ ማስተናገድ ማለት ቀላል አይደለም። ምናልባት እንግዲህ አምና እንደተመለከታችሁት ይህንን ለማህበራት ያስተላለፍነውን መሬት ወደ ሊዝ ስርዓት ውስጥ ብናስገባው ኖሮ ምን ያክል ደግሞ ከተማውን ሊጠቅም የሚችል፣ ዞኑን ሊጠቅም የሚችል ገቢ ሊያስገባ እንደሚችል ማሰብ ቀላል ነው እና ያንንም ጭምር ወደ ጎን በማለት ነው ስራዎችን እንደዚሁ የመንግስት ሰራተኛውን ችግር፣ የቤት ባለቤትነትን ችግር ለመፍታት እየሰራ ነው ያለ ነው ማለት ነው።
2016 ዓ.ም የይዞታ ማረጋገጫ ወስደው ያልጀመሩ ወይም ጀምረው ያቆሙት ላይ በሊዝ አዋጁ መሰረት የመጀመሪያ ዙር ማስጠንቀቂያ ተሰጥቷል ብለዋል።
በተለይ እነዚህ ግንባታ ጀምረው ያቆሙ፣ ግንባታ ሳይጀምሩ ደግሞ የይዞታ ማረጋገጫ ወስደው አጥረው ያስቀመጡት ላይ በሊዝ አዋጅ መሰረት እርምጃ እንደምንወስድ ገልጸን ማስጠንቀቂያ፣ የመጀመሪያ ዙር ማስጠንቀቂያ ሰጥተናል። ስለዚህ በዛው አግባብ ማስጠንቀቂያዎቹ አዋጁ በሚፈቅደው መሰረት ቀናቸው ሲጠናቀቅ የሚከተለውን እርምጃ እንወስዳለን ማለት ነው። መጀመሪያ ዙር ማስጠንቀቂያ አድርሰንላቸዋል። ስለዚህ በዛ አግባብ በአዋጁ ላይም በግልጽ ያስቀመጠው ነገር ስላለ ጨረታ በተለይ ደግሞ አሁን እንዳልሽው በእነዚህ አይነት የልማት ስራዎች ላይ እንደ ከተማችንም የምንቀልድባቸው ነገሮች አይደሉም እና ለድርድር የሚቀርቡ ነገሮችም አይደሉም። ከተማው መልማት አለበት ብለን ሰፊ የመልሶ ማልማት ስራዎችን ጀምረን በዛ አግባብ ሰፊ ስራዎችን እያካሄድን ያለ ነው እና እነዚህ ደግሞ በሊዝ ጨረታም በተለያየ አግባብ በምደባም ወስደው አጥረው ያስቀመጡ፣ ወደ ስራ ያልገቡ፣ ጀምረው በመጓተት ላይ ያሉ ለይተን የመጀመሪያ ዙር ማስጠንቀቂያ ሰጥተናቸዋል። በዛው አግባብ ስራ የማይገቡና ፈለገውን ውጤት የማያመጡ ከሆነ እኛም በአዋጁ መሰረት አስፈላጊውን እርምጃ የምንወስድ ይሆናል ማለት ነው። የጊዜ ገደቡ እንግዲህ የሊዝ ጨረታውን ባሸነፉ ማግስት ጀምሮ የቅሬታ ጊዜዎች ከተጠናቀቁ በኋላ immediately ወደ ክፍያ ነው የሚገባው። ክፍያውን ባጠናቀቁ በ6 ወራት ጊዜ ውስጥ ደግሞ ወደ ግንባታ መግባት መቻል አለባቸው። ይሄ እንደ ከተማ ትንሽ ችግር ባለፉት 3-4 ዓመታት የነበረው የሰላም መደፍረስ ጋር ተያይዞ በተለያዩ አካባቢዎች ከዚህ ቀደም በ2009 10 አካባቢ የወጡ ሊዞችን ጨምሮ እስካሁን ድረስ ያለሙ አካባቢዎች አሉ። ከጸጥታው መደፍረስ ጋር ተያይዞ እነዛን ካለፈው 2 ዓመት ወዲህ የጸጥታ ችግር ያለበት አካባቢ አይደለም አካባቢያችን። ስለዚህ ያንን ተገን አድርገው እስካሁን ያላለሙ አካሎች አሉ። እነሱን ከአንዴም ሁለት ዙር ከዚህ ቀደም ምናልባት ከሬዲዮ ጣቢያም ተላልፎ ከሆነ አላውቅም፣ ማስታወቂያዎች ተለጥፈው በሚዲያ ሽፋንም አግኝተው ነበረና አሁን ሶስተኛ ዙር አውጥተን እነሱን በሊዝ አዋጁ መሰረት ወደ አስፈላጊው እርምጃ የምንወስድበት ሁኔታ ውስጥ ነው የምንገባው ማለት ነው።
በ2017 ዓ.ም የመጀመሪያ ዙር የሊዝ ጨረታ መውጣቱንና በቀጣይም የመኖሪያ ቤት ችግር ለመቅረፍ እንደሚሰራም ጠቁመዋል።
ዘንድሮ ደግሞ እንደዚሁ አሁን ከ3 ቀን በፊት እንደዚሁ የ2017ን የመጀመሪያ ዙር የሊዝ ጨረታ እንደዚሁ አስጀምረናል። ወደ 30 ፕሎቶች አካባቢ ያሉት። ስለዚህ አሁን እሱም እንደዚሁ አየር ላይ ነው ያለው። ለሚቀጥሉት 10 ቀናት ይቆያል። ስለዚህ ተጫራቾች ይህንን እድል በመጠቀም አሁንም ግልጽ ጨረታ ስለሆነ መጥተው የሚወዳደሩበትንና ወደ የመሬት ባለቤት የሚሆኑበትን ሁኔታ በግልጽ ጨረታ በሊዝ ጨረታ መብታቸውን የሚጠቀሙበት ሁኔታ ይኖራል ማለት ነው። አንደኛው ያው መደበኛ ጨረታ ነው። ጨረታችን ከየትኛውም አካባቢ መጥቶ የመጫረት ሙሉ መብት አላቸው ተጫራቾች። ስለዚህ አሁን ላይ 30 ፕሎት የመኖሪያ ቤት ቦታዎችን ያዘጋጀ ነው። ስለዚህ እነዚህ 30 ፕሎቶች ላይ አምና ላይ 68 አስተላልፈናል። አሁን ላይ 30 ፕሎቶች አሉ። በቀጣይነት ደግሞ እንደዚሁ በየሩብ ዓመቱ እንደዚሁ 30ም 40ም እያደረግን የምናወጣበት ሁኔታዎች አሉ። ስለዚህ አሁን ላይ 30 ፕሎቶች አሉ። ተጫራቾች በቀጣይነት ያን ያክል የሚያሳስብ የመሬት እጥረት በማዘጋጃ ቤቱ በኩል ይኖራል የሚል እምነት የለኝም። ስለዚህ ተጫራቾች በሚፈልጉበት ሰዓት የሚቀጥሉት 10 ቀናት ማለት ነው መጥተው የጨረታ ሰነድ በመግዛት ከህዳር 3 የጨረታው መጠናቀቂያ ጊዜ ነው። ከህዳር 4 ጀምሮ በማስታወቂያው በተገለጸው መሰረት ማለት ነው። ስለዚህ በዛ አግባብ ጨረታቸውን ሞልተው ገብተው የመወዳደር መብት አላቸው። ለመጫረት ሲመጡ ሰነድ ለመግዛት የሚጠበቅባቸው መታወቂያ ካላቸው በቂ ነው። ምንም የሚጠበቅ ነገር የለም። እሱን ይዞ በመምጣት 500 ብር የማይመለስ የሰነድ 500 ብር ይዞ በመምጣት ሰነድ መግዛት ነው የሚጠበቅባቸው። ስለዚህ በራሳቸው ወይም በህጋዊ ተወካያቸው በኩል ሰነድ የመግዛት መብት አላቸው። ማዘጋጃ ቤቱ አካባቢም ከተማ ውስጥ ዋና ዋና ቦታዎች ላይ ማስታወቂያዎች ስለተለጠፉ እነዛን በመመልከት ተቋማችን ድረስ በመምጣት ከጠዋቱ 2 ሰዓት ተኩል እስከ ምሳ ሰዓትን በማለፍ እስከ ቀን 11 ሰዓት ተኩል ድረስ በማንኛውም የስራ ሰዓት በሚቀጥሉት 10 ቀናት ሰነድ የመግዛት መብት አላቸው ማለት ነው።
የህዝብ ጥቅም ማለት በቀጥታ ወይም በተዘዋዋሪ መንገድ ህዝቦች በመሬት ላይ ያላቸውን ተጠቃሚነት ለማረጋገጥና ማህበራዊ ኢኮኖሚያዊ ልማትን በቀጣይነት ለማጎልበት አግባብ ያለው አካል በከተማው ፕላን መሰረት የህዝቡን ጥቅም ብሎም የሚወስነው የመሬት አጠቃቀም ነው። የተከበራችሁ የፕሮግራማችን ተከታታዮች፣ በዛሬው ዝግጅታችን የቴፒ ከተማ ማዘጋጃ ቤት ከደቡብ ሬዲዮና ቴሌቪዥን ድርጅት ማሻ ኤፍኤም 103.8 ሬዲዮ ጣቢያ ጋር በመተባበር ማዘጋጃ ቤቱ በሊዝ አሰራርና አተገባበር ዙሪያ ያሰናዳነውን ፕሮግራም የተከታተላችሁትን ይመስል ነበር። ፕሮግራሙን አዘጋጅቼ ያቀረብኩላችሁ ትዕግስት በዛብህ ነበርኩ። ሳምንት ደግሞ በሌላ ዝግጅት እስከምንገናኝ ድረስ መልካም ሳምንት። ለከተማዋ ልማትና ውበት ይህ ፕሮግራም ከቴፒ ከተማ ማዘጋጃ ቤት ጋር በመተባበር በየሳምንቱ በዚህ ሰዓት የሚቀርብላችሁ ለከተማዋ ልማትና ውበት የተሰኘው ፕሮግራማችን ነው። በዝግጅቱ የቴፒ ከተማን ለኑሮ ምቹ፣ ጽዱና ተወዳዳሪ ከተማ ለማድረግ በማዘጋጃ ቤቱ በህብረተሰቡና በሌሎች አካላት እየተደረጉ ያሉ እንቅስቃሴዎች ይቃኙበታል። በማዘጋጃ ቤቱ አገልግሎት አሰጣጥ ዙሪያም ህብረተሰቡ ሀሳብ አስተያየቱን ይሰጥበታል። ለከተማዋ ልማትና ውበት።